አርዕስተ ዜና። በኢትዮጵያ ሶማሌ ክልል ለሚገኙ የቴክኒክና ሙያ መምህራን ሲሰጥ የነበረው ስልጠና ተጠናቀቀ። ከሀገር ውስጥ በተለያዩ ክልሎች ሕዝብን ከሕዝብ በማጋጨት የሀገርን አንድነት ሊጎዱ የሚችሉ እንቅስቃሴዎች በአፋጣኝ ሊቆሙ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ከውጭ ዶናልድ ትራምፕና ቭላዲሚር ፑቲን በዛሬው ዕለት ሄልሲንኪ ይገናኛሉ። ከስፖርት ፈረንሳይ የ2018ቱን የሩሲያ ዓለም ዋንጫ ክሮሺያን 4-2 ድል በማድረግ ሻምፒዮን ሆነች። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ወደ ክልላችን ካገኘናቸው መረጃዎች ሲሻገር በኢትዮጵያ ሶማሌ ክልል ለሚገኙ የቴክኒክና ሙያ መምህራን ሲሰጥ የነበረው ስልጠና ተጠናቀቀ። ከክልሉ የተለያዩ የቴክኒክና ሙያ ኮሌጆች የተውጣጡ መምህራንና ሰራተኞች በያሉበት ስራ አጋዥ የሚሆኑ ስልጠናዎችን ማግኘታቸውንም ገልጸዋል። ዘሪሁን አድማሱ ዜናውን አዘጋጅቶታል፣ እንደሚከተለው ይቀርባል። የቴክኒክና ሙያ ኮሌጅ በዋናነት ዓላማቸው አድርገው እየሰሩበት ያለው የሀገሪቱን ኢኮኖሚያዊና ማህበራዊ እድገትን ተግባራዊ ለማድረግ የሚያስችል የቴክኒክና ሙያ ትምህርት ስልጠና ተደራጅቶና ጥራቱን ጠብቆ በዘላቂነት እንዲካሄድ ማድረግና ዜጎችንም ፍትሐዊና ተገቢ ስልጠና በመስጠት የስራ ፈጣሪነትንም ባህል ማሳደግ ላይ ትኩረቱን ያደረገ መሆኑን ባለሙያዎች ይገልጻሉ። በኢትዮጵያ ሶማሌ ክልል በዚህ ዘርፍም በተለያዩ የክልል ዞንና ወረዳዎች በአጠቃላይ ወደ 11 የሚጠጉ የቴክኒክና ሙያ ኮሌጆች ይገኛሉ። ታዲያ ከላይ የጠቀስናቸውን ዓላማዎች በአገሪቱ ኢኮኖሚያዊ እድገት ላይ ከፍተኛ አስተዋጽኦ የማበርከትን ራዕይ በሰነቀ ከግብ ለማድረስ ከ11ዱም የክልሉ ኮሌጆች ለተውጣጡ መምህራንና ሰራተኞች ለ10 ቀናት ሲሰጥ የነበረው ስልጠና ተጠናቋል። ይህ የመምህራኑን አቅም በማጎልበትና በማሳደግ ላይ ያተኮረው ስልጠና ከፌዴራልና ክልል በመጡ አሰልጣኞች ሲሰጥ ቆይቷል። በስልጠናው መዝጊያ ዕለትም የኢትዮጵያ ሶማሌ ክልል የቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ኃላፊ አቶ በድሬ ዩሱፍ የመዝጊያ ንግግር ያደረጉ ሲሆን ቴክኒክና ሙያ በውስጡ ዘርፈ ብዙ የሆኑ ሙያዎች ያሉት መሆኑን ጠቅሰው ስልጠናውን የተከታተሉት መምህራን ያላቸውን እውቀት ካገኙት አጋዥ ስልጠና ጋር በማዋሃድ በቀጣይ ስራቸው የተሻለ የትምህርት ጥራትን እንዲሰጡ ጠይቀዋል።
Waxaan ognahay kuliyado fara badan oo dhammaan deegaanka oo dhan ka jira ayaynu leenahay oon samaysanay, waxaana loogu talagalay inay noqdaan kuliyadahaasi kuwa soo saara cudud tayo leh oo waxbaratay. Cududaas tayada leh ee waxbaranaysana waxaa loo baahan yahay inay helaan macallimiin iyaguna tayo leh. Waxay noqon karaan ardayda meeshaa ka soo qalinjabisa arday wax ka bedeli karta deegaanka iyo dalkaba.
እንደሚታወቀው በክልሉ የተለያዩ ቦታዎች ላይ በርካታ የቴክኒክና ሙያ ኮሌጆችን ከፍተናል። ከነዛ ኮሌጆችም በደንብ የሰለጠነና የበቃ ሙያተኞችን ማውጣት ይጠበቃል። ለዚያውም ደግሞ እነሱም የበቃና ጥራት ያለው መምህር ሊያገኙ ይገባል። ያኔ ከዛ ተምረው የሚወጡት ሙያተኞች በክልልም እንደ ክልልም እንደ ሀገርም ትልቅ አስተዋጽኦ ማበርከት የሚችሉ ይሆናሉ። በዚሁ አጋጣሚ ማንኛውም መምህር በየተሰማራበት የስራ ቦታና ድርሻ ያለበትን ከፍተኛ ኃላፊነት በጥንቃቄና በትጋት እንዲወጣ አደራ ለማለት እፈልጋለሁ።
የኢትዮጵያ ሶማሌ ክልል የሙያተኞች ብቃትና ደረጃ ማረጋገጫ ቢሮ ኃላፊ አቶ ሙባረክ አህመድ በበኩላቸው የአገሪቱ ፈጣን እድገት በተለይም ለኢንዱስትሪው ግብዓት ሙያተኞችን የማብቃት ትልቁ ድርሻ የመምህራን በመሆኑ በጥራትና በኃላፊነት ስሜት መስራት እንደሚገባም ጠቁመዋል።
Transformationka tuulalka lagu sameynaya mid ka mida ayaanu nahay, kaas oo ah kii xirfadaha soo saarayay, aqoontii soo saarayay, sababtoo ah 70% miya mise 80% ardayda ka soo baxaysa dugsiyada sare xaggan inay kuliyadaha soo galaan baa loogu talagalay.
የሙያ ሽግግርን ታች ወዳሉት አካባቢዎች ከሚያደርሱት አካላት አንዱ ነን። እውቀትንም የእጅ ሙያውንም የምናወጣው እኛ ነንና ሁለተኛ ደረጃ ትምህርትን ከሚጨርሱት 70ና 80 ፐርሰንቱ ወደ ቴክኒክና ሙያ ይገባሉ። ወደ እድገትና ትራንስፎርሜሽን በሚደረገው ሽግግርም አምራቹን ሰው የምትቀርጹት እናንተ ናችሁ። ፋብሪካ የሚሰራውም፣ ብረታ ብረት ስራ የሚሰራውም፣ በምግብ ዝግጅትና በተለያየ ሙያ የተሰማራውንም ባለሙያ ቦታው ድረስ በመሄድ አቅሙን መፈተሽና የማሳደግ የማዳበር ስራን መስራት፣ ቀጥሎም ባለው የእውቀት ደረጃ ማረጋገጫውን መስጠት። እናም በስትራቴጂው እንደተቀመጠው ትልቁ ሚና ያለው እኛ ጋር ነው።
በስልጠናው ሲሳተፉ የነበሩ መምህራን የተሻለ የማጠናከሪያና አጋዥ የሚሆኑ ትምህርቶችን ማግኘታቸውንና የቀጣይ ዓመት የስራ ጊዜያቸውም የተሻለ እንደሚሆን ጠቁመዋል።
Kuliyaddu waxay ka dhistaa ardayga saddex qaybood: waa knowledge, waa cilmigii. Cilmi keliyata wax ma tarayo, waa skills of xirfadii ah. Sidoo kale wuxuu kasii oo lagu kordhinaya aragtidii ah. Ardayga inaan soo saarayno inuu lahaba aragti horumarineed, taa laftigeeda way ku jirtaa. Sidaa awgeed si uu soo saaro macalinka muxuu u baahan yahay? Macalinka inuu ahaa mid ka dhisan qaabkii uu soo saari lahaa. Hadduu macalinka dhisnayn, dee ardaygu soo saaray arday dhisan maaha.
በሙያ በኮሌጅ ውስጥ በሶስት ደረጃ ተማሪን የማብቃት ስራ ይኖራል። እሱም በእውቀት፣ በክህሎትና አዲስ ፈጠራና እይታ እንዲኖራቸው ማድረግ ናቸው። ታዲያም ለእነዚህ ተግባራት መምህሩ የበቃ መሆን ይጠበቅበታል። በየጊዜው በተለያየ ስልጠና ያልታገዘ ያልበቃ መምህር የበቃ ተማሪ ማፍራት ይቸግራል። ከፌዴራል የመጡት አሰልጣኞችም የተሻለ መረዳትን ሰጥተውናል። ክፍተቶቻችንን እንድንመለከትም ረድተውናል። የተሻለ መረዳትን ሰጥተውናል።
በመጨረሻም ለ10 ቀናት ስልጠናውን በብቃት ለወሰዱት የተለያዩ የሙያ ኮሌጆች ለመጡ መምህራንና ሰራተኞች የምስክር ወረቀት ተሰጥቷቸዋል። የ2010 አራተኛ ሩብ ዓመት የስራ አፈጻጸም ግምገማ በኤረር ዞን የሚገኙ ወረዳዎች ተጀመረ። ይህ በፊቅ የተጀመረው በተያዘው 2010 ዓመተ ምህረት በእቅድ የያዝናቸውና የፈጸሟቸውን ክንውኖች በመገምገም ጠንካራና ደካማ ጎኖችን በመለየት ለቀጣዩ 2011 የተሻለ አፈጻጸም እንዲኖር ማስቻል መሆኑም ተገልጿል። ዘሪሁን አድማሱ ዜናውን አዘጋጅቶታል።
በኤረር ዞን ፊቅ ወረዳ የተጀመረው ግምገማ በተያዘ 2010 ዓ.ም በየወረዳዎቹ የነበረውን የስራ አፈጻጸም የሚታይበት ሲሆን የወረዳ ኃላፊዎችም የዓመቱ አፈጻጸማቸውን ሪፖርት እንደሚያቀርቡም ተገልጿል። በኤረር ዞን ፊቅ ወረዳ የተጀመረው ይህ የ2010 ዓመት እቅድ አፈጻጸም ግምገማ በመልካም አስተዳደር፣ በልማት ስራዎች፣ በመንደር ማሰባሰብ፣ በስራ ፈጠራና በተጀመሩ የተለያዩ የፕሮጀክት ስራዎች ሂደቶችን ሪፖርት ውይይት እንደሚደረግባቸውም ተነግሯል። የኤረር ዞን ሊቀመንበር የስራ አፈጻጸም ሪፖርት የማድመጥ ሂደቱን ባስጀመሩበት ወቅት እንደተናገሩት በዓመቱ የተከናወኑ ስራዎች ሪፖርትን ከማድመጥ ባለፈ የተስተዋሉ ችግሮችና ያልተሰሩበትን ምክንያቶችም ይፈተሻሉ ብለዋል።
Waxaa maanta si rasmi ah aan halkan hoolka inooga furmi doonaa qiimeyntii waxqabadka sanad miisaaniyadeedka 2010-ka. Dhammaan waxaan xoogga saaraynaa, aynu eegaynaa oo si qodob qodob u dul istaagaynaa horumarka maamulka suuban, xidhiidhka dadweynaha, dhankii dejinta. Markii aan leenahay runtii waan wada ogsoonnahay qoysaskii waa la dejiyey.
ዛሬ በዚህ አዳራሽ የተሰበሰብነው የ2010 ዓመት የስራ አፈጻጸማችንን ለመገምገም ነው። በሂደቱም አንድ በአንድ የምንመለከተው ይሆናል። በመልካም አስተዳደር፣ በህዝብ ግንኙነት ስራዎች እንደሚታወቀው የመንደር ማሰባሰብ ስራዎች ሰርተናል። በዚህም የሰፈሩ ሰዎች ምን ላይ ናቸው፣ ምርታቸው፣ ውጤታቸው፣ የተደረገላቸውን እገዛ እየተጠቀሙበት ነው የሚሉትን እንዲሁም በስራ ፈጠራ የተሰማሩ ወጣቶች ስላሉበት ደረጃ የምንፈትሽ ይሆናል።
በመቀጠልም ሁሉም ወረዳዎች የዓመቱን የስራ አፈጻጸም የማቅረብ ሂደታቸውንም ጀምረዋል። በተመሳሳይም የጎዴ ጤና ኮሌጅ የ2010 ዓ.ም. የስራ አፈጻጸሙን የኮሌጁ መምህራንና ሰራተኞች በተገኙበት ግምገማውን አካሂዷል። የጎዴ ጤና ኮሌጅ ስራ አስኪያጅ አቶ አሚን ሀጂ የስራ አፈጻጸም ግምገማውን ሲያስጀምሩ እንዳሉት ግምገማው የዓመቱ ስራችን ምን እንደሚመስልና እያንዳንዱ ክፍል ላይ ምን ችግሮች ነበሩ የሚለውን ለመገምገም ያግዘናልም ብለዋል።
Qiimeyntii guud ee mataqaanaa waxqabadka sanadkii 2010-ka, shaqooyinkan ka soo haynay geedi socodyada kala duwan sida ay noogu qabsoomeen inaan qiimeyno, sektor kasta iyo cududdii shaqaale ay ka shaqaynaysay, adeeggii ay bixinayeen, Iyo mataqaanaa dhaliilihii ka jiray si ay gashi noogu noqdaan 2011-ka.
አሁን የምናደርገው ስብሰባ የ2010 ዓመት እቅድ አፈጻጸማችንን ነው። እያንዳንዱን ክፍል በማየት የነበሩበትን ክፍተቶች ነቅሰን የምናወጣ ይሆናል። ምክንያቱም ለ2011 ዓመት ችግርና መሰናክል እንዳይሆንብን፣ ሰራተኞችም ከዚህ ብዙ ይማሩበታል ብለን እናምናለን።
በጎዴ ጤና ኮሌጅ የተጀመረው የ2010 ዓ.ም የስራ አፈጻጸም ግምገማ የነበሩ ችግሮችንና ክፍተቶችን በመለየት ለቀጣዩ ለ2011 ዓ.ም የተሻለ አፈጻጸም እንዲኖር የሚያግዝ መሆኑ ተገልጿል።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ከሀገር ውስጥ ወዳገኘናቸው ዜናዎች ስንሻገር፣ በተለያዩ ክልሎች ሕዝብን ከሕዝብ በማጋጨት የሀገርን አንድነት ሊጎዱ የሚችሉ እንቅስቃሴዎች በአፋጣኝ ሊቆሙ እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ዙሪያ ዛሬ በሰጡት መግለጫ የኢትዮጵያ ሶማሌና የኦሮሚያ ክልል አመራሮች የአመራር ጥበብና እውቀታቸውን ተጠቅመው ሕዝብ ከሕዝብ በሚያቀራርቡ ስራዎች ላይ እንዲያተኩሩም ጥሪ አቅርበዋል። አንድነት አቦዬ ዜናውን ተከታትሎታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ከሸኙ በኋላ በወቅታዊ ጉዳይ ዙሪያ መግለጫ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው ስለ ፍቅርና አንድነት እየተሰበከ ባለበት በአሁኑ ወቅት በተለያዩ ክልሎች ህዝብን ከህዝብ የሚያጋጩ ተግባራት ያለፈባቸው በመሆናቸው ሊቆሙ እንደሚገባ አሳስበዋል።
ዛሬም በቀደመው ባረጀው እና በማያስፈልገው ፋሽን ህዝቦች ግጭት ውስጥ እየገቡ የሰው ህይወት እየጠፋ ይገኛል። በተለይ በኢትዮጵያና ሶማሌ ክልል በሚያሳዝን ሁኔታ የሰዎች ህይወት እየረገፈ ይገኛል። እንግዲህ የዚህ የሰዎች ህይወት መርገፍ በቀጥታ ተሳታፊ የሆኑ ሰዎችን ብቻ የሚመለከት ሳይሆን ራቅ ብለው ክብሪት የሚያቀብሉ፣ ነዳጅ የሚያቀብሉ፣ እንጨት የሚያቀብሉ፣ በሰዎች መጋጨትና በሚፈጠረው ቀውስ ውስጥ ማደግ ያለ ይመስላቸው ግለሰቦችና ቡድኖችም ከዚህ ድርጊታቸው እንዲቆጠቡ ማሳሰብ እፈልጋለሁ። ምክንያቱም እኛ ዝቅ ብለን ህዝባችንን ከፍ ማድረግ እንጂ ህዝባችን ጫንቃ ላይ ተጭነን ለመንገስ የምናደርጋቸው ማንኛውም ትናንሽ ሙከራዎች ሄዶ ሄዶ በታሪክ ፊት አስወቃሽ መሆናቸው አይቀርም። አክቲቪስቶች፣ አርቲስቶች፣ የተለያዩ የሙያ ሰዎች ቆስቋሽ እና የሚያጋጩ ጉዳዮች ከማድረግ ይልቅ የሚያስማሙ፣ የሚያስታርቁ፣ የሚያቀራርቡ ስራዎች ላይ ሚናችሁ እንድትወጡ አደራ ማለት እፈልጋለሁ። በሶማሌና በኦሮሚያ ብቻ ሳይሆን በሌሎችም ህዝቦች መካከል፣ በደቡብ፣ በመካከል፣ በሰሜን ህዝቦችን ከህዝቦች የሚያጋጩ ማንኛውም አይነት እንቅስቃሴ አሁን ለምናስበው ፍልስፍና ጠቃሚ አይደለም፣ ትርፍም የለውም። ሰው ይሞታል። ሁሌም ሟች ድሃ ነው። ሁሌም ፌስቡክ ላይ ወይም አዲስ አበባ ተቀምጠን የምናገር ሰዎች ሳንሆን በየሰፈሩ ያለ ድሃ እኛን አምኖ እኛን ሰምቶ ህይወቱን ባልተገባ ሁኔታ የሚገብር ስለሆነ ይሄ ድርጊት እንዳይሰፋ፣ ሰዎች እንዳይሞቱ፣ ንብረት እንዳይወድም፣ የሰዎች አካል እንዳይቆስል ብቃት ያለው፣ ጥበብ ያለው፣ እውቀት ያለው፣ ጉልበት ያለው ሰው ሁሉ ተባብሮ ሰላም ለማምጣት እንጂ ለጥፋት ባይንቀሳቀስ ጥሩ ነው። አሁን በተደጋጋሚ እንደሚታየው የኦሮሞ፣ የአማራ፣ የሶማሌ፣ የደቡብ ሌሎችም ህዝቦች ተደምረው ተለቅ ያለ ሀገር፣ ተለቅ ያለ ቀጠና መፍጠር እንጂ ወዳነሰ ሁኔታ እየገባ ህዝብን ከህዝብ ቡድንን ከቡድን የሚያጋጭ ሀሳብ ጊዜ አልፎበታል። ያለፈበት ፋሽን ተከትላችሁ የምትሄዱ ግለሰቦች ቆም ብላችሁ ማየት እንድትችሉ፣ ሰው ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንድታመጡ፣ ለአንድነት የሚከፈል ማንኛውም ዋጋ ለመክፈል ውስጣችሁን ስሜታችሁን ብታሸንፉ የሚሻልና የሚበጅ ይሆናል። ምክንያቱም ቀስቅሶ ሰውን ከሰው ቡድንን ከቡድን ማጣላት አዲስ ነገር አይደለም። የኖርንበት የምናውቀው ነው። የኖርንበት የምናውቀውን ነገር ከምትደግሙ አዲስ ያልተለማመድ ነው ነገር ግን የሚበጀንን የሚያቀራርብ ሰላም የሚያወርደው ጉዳይ ላይ ትኩረት ሰጥታችሁ ብትሰሩ የሚሻል ይመስለኛል። ይህም ብታደርጉ ለእናንተም ለህዝባችሁም ትርፍ ስለሆነ ስሜቶቻችሁን ገዝታችሁ በስሜት እየተነዳችሁ ህዝብ ከምታባሉ ስሜታችሁን አሸንፋችሁ ህዝብ ብታስታርቁ፣ ህዝብን ከህዝብ የሚያገናኝ ድልድይ ብትሰሩ የተሻለ መሆኑን ላረጋግጥላችሁ እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝቦች በሰላም እንዳይኖሩ የሚያደርጉ ጥቂቶች መኖራቸውን ተናግረው የኢትዮጵያ ሶማሌና የኦሮሚያ ክልል አመራሮች የአመራር ጥበብና እውቀታቸውን ተጠቅመው ህዝባዊ ውይይት እንዲያደርጉ ጥሪ አቅርበዋል።
የሶማሌና የኦሮሚያ ክልል አመራሮች ህዝብን ከህዝብ በሚያቀራርብ ስራና ጉዳዩ ከየት እንደተነሳ ወዴት እንደሚያመራ በእውቀት በ information ላይ የተመሰረተ ውይይት እንድታደርጉ፣ ህዝብን ከህዝብ በሚያቀራርብ ስራ ላይ እንድታተኩሩ አደራ እያልኩኝ፣ አሁን እያገኘን ባለነው መረጃ የሶማሌና የኦሮሞ ህዝብ በሰላም እንዳይኖሩ፣ የኦሮሞና የአማራ ህዝብ በሰላም እንዳይኖሩ፣ የአማራና የትግራይ ህዝብ በሰላም እንዳይኖሩ፣ ደቡብ ውስጥም የሲዳማና የወላይታ ህዝቦች በሰላም እንዳይኖሩ ጥረት የሚያደርጉ ጥቂት ግለሰቦች እዚህም እዚያም አሉ። ነገር ግን ትናንት መናገር እንደሞከርኩት የጥቂት የግለሰቦች ክፉ ሀሳብ በርካቶች ካልሸመቱት፣ በርካቶች ካልገበዩት፣ በርካቶች ካልተጋሩትና ካልገዙት የጥቂቶች ሆኖ ስለሚቀር መላው የኢትዮጵያ ህዝብ ክፉ የሚመክሩ፣ ስለ ግድያ፣ ስለ ዘረፋ የሚያወሩ ግለሰቦችን መከላከል እንኳን ባንችል ተባባሪ ሆነን የጥፋት አካል እንዳንሆን በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት የሀገር መከላከያ ሰራዊትና የፌዴራል ፖሊስ በየአካባቢው ግጭት ፈጣሪዎችን ሀገራዊ ኃላፊነት በተሞላበት አግባብ ለሕግ እንዲያቀርቡ ማሳሰቢያ ሰጥተዋል።
የሀገር መከላከያ ሚኒስቴር እንዲሁም የፌዴራል ፖሊስ ከዚህ ሰዓት ጀምሮ በየትኛውም ቀጠና ህዝብን ከህዝብ በሚያጋጩ፣ የሰው ህይወት ከሚያጠፉ እና ከሚያስጠፉ ድርጊት ውስጥ የሚሳተፉ ግለሰቦችና ቡድኖች ለህግ ፊት እንድታቀርቡ፣ መሀል ገብታችሁም እያጋጠመ ያለውን ችግር ረገብ እንዲል ሀገራዊ እና ህገ መንግስታዊ ኃላፊነታችሁን እንድትወጡ፣ ስራችሁን በምትሰሩበት ወቅት በተቻለ መጠን አክሳሪ እንዳይሆን፣ አጥፊ እንዳይሆን፣ ተጨማሪ ኪሳራ የሚያመጣ እንዳይሆን ሙያዊ፣ ጥበባዊና በመረጃ ላይ የታከለ ስራ በመስራት ህዝብ ሳይሞት፣ ንብረት ሳይወድም፣ የሰው አካል ሳይጎድል ሰላም የሚወርድበትን መንገድ ለመፍጠር ሙያዊ ብቃታችሁን እንድታሳዩና ዳግም የሀገር ኩራት መሆናችሁን በተግባር እንድታረጋግጡ ከአደራ ጭምር ላሳስባችሁ እፈልጋለሁ።
ጠቅላይ ሚኒስትሩ የፌዴራል መንግስት በተቻለው አቅም ሁሉ ሀገር የማረጋጋት ስራ ይሰራል ብለዋል።
የፌዴራል መንግስት ባለው ሁለመናዊ የመንግስት አቅምና ብቃት ሁኔታውን እየተከታተለ ለህዝብ የሚያሳውቅ ጉዳዩንም የሚያረጋጋ መሆኑን ላረጋግጥላችሁ እፈልጋለሁ። የኢትዮጵያ መጻኢ ጉዞ ብሩህ ተስፋ ያለው ወደ እድገት ጎዳና የሚሄድ ስለሆነ ይህ እንዳይሆን ለሚመኙ ለየትኛውም አካላት እድል ፈንታ ሳንሰጥ ተባብረን ተቀናጅተን ለሰላም፣ ለፍቅር፣ ለመሻገር፣ ለብልጽግና አብረን እንድንሰራ ከአደራ ጭምር እጠይቃለሁ። አመሰግናለሁ።
በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ መከላከያ ሰራዊትና የፌዴራል ፖሊስ በኦሮሚያና ኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች ገብቶ የዜጎችን ደህንነት እንዲጠብቅ ትዕዛዝ አስተላለፉ። ጠቅላይ ሚኒስትሩ ከሁለቱ ክልሎች ርዕሰ መስተዳድሮች ጋር በክልሎቹ አጎራባች አካባቢዎች የፌዴራል ጸጥታ አካላት በአፋጣኝ ገብተው የሰላምና መረጋጋት ስራ እንዲሰሩም ተስማምተዋል። ሚኪያስ አህመድ የዚህን ዜና ዝርዝር ተከታትሎታል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በሰጡት ትዕዛዝ መሰረት የኦሮሚያና የኢትዮጵያ ሶማሌ ክልል ርዕሳነ መስተዳደሮች በክልሎቹ አጎራባች አካባቢዎች የፌዴራል የጸጥታ አካላት በአፋጣኝ ገብተው የሰላምና መረጋጋት ስራ እንዲሰሩ ተስማምተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አልፎ አልፎ የሚታየው የዜጎች ሕይወት መጥፋት እንዲቆም፣ ይህንን የሚያባብሱ አካላት ከድርጊታቸው እንዲቆጠቡና በአጠቃላይ አሁን የተፈጠረውን ብሩህ ተስፋ ለማስቀጠል በፍቅርና አብሮነት ህዝቡ እንዲተጋ፣ ከዚህ በተቃራኒው የሚፈጸሙ ተገቢ ያልሆኑ ድርጊቶችን ለመከላከል የኢፌዴሪ መከላከያ ሰራዊትና የፌዴራል ፖሊስ ሕግ የማስከበር ስራቸውን በኃላፊነት ስሜት እንዲወጡ ትዕዛዝ መስጠታቸው ይታወቃል። ጠቅላይ ሚኒስትሩ የሰጡትን መመሪያ ተከትሎም የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳና የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር ውይይት አድርገዋል። በውይይታቸውም ግጭት በተፈጠረባቸው አጎራባች አካባቢዎች የፌዴራል የጸጥታ ኃይል በመግባት የጸጥታ፣ የሰላምና መረጋጋት ስራ እንዲሰራ እንዲሁም የህግ ማስከበር ኃላፊነቱን እንዲወጣ መስማማታቸውን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በመግለጫው አስታውቋል። ለአፈጻጸሙም የሁሉም ክልል የመንግስት መዋቅሮች ከፌዴራል የጸጥታ አካላት ጋር በመቀናጀት ችግሩን ለመፍታት አስፈላጊውን ሁሉ እንደሚወጡ ርዕሳነ መስተዳደሮቹ ማረጋገጣቸውን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ ገልጸዋል።
በተለይ የሕግ ተጠያቂነትን ለማረጋገጥ እንደሚሰራና የሁለቱም ክልል ሕዝብ እንደ ወትሮው የለውጥ ሂደቱን በመጠበቅ ለመፍትሄው ኃላፊነቱን በተገቢው መንገድ እንዲወጣ ጥሪ አቅርበዋል። በቀጣይ በበርካታ እሴቶች የተሳሰረውን የሁለቱን ክልል ሕዝብ ከመሰል ግጭቶች በመከላከል ለዘላቂ መፍትሄ ሰላምና ፍቅር አብሮ የሚሰራበትን ሁኔታ ለማስቀጠል ተከታታይ የህዝብ ለህዝብ ኮንፈረንሶችን በአፋጣኝ ለማካሄድም ርዕሳነ መስተዳድሮች ወስነዋል።
የኤሪትሪያው ፕሬዝዳንት ኢሳያስ አፈወርቂ ይፋዊ የ3 ቀን ጉብኝታቸውን አጠናቀው ወደ ሀገራቸው ተመለሱ። የኤርትራ ኤምባሲ በዛሬው ዕለት የተከፈተ ሲሆን በቅርቡም ኤሪትሪያ አምባሳደሮቿን እንደምትልክ ይጠበቃል። ነጻነት ላቀው ዜናውን አዘጋጅቶታል።
በአዲስ አበባ መስቀል አደባባይ የሚገኘው የኤርትራ ኤምባሲ ዛሬ የሀገሪቱ መሪዎች በተገኙበት በይፋ ተከፍቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም የኤምባሲውን ቁልፍ ለኤርትራ ፕሬዝዳንት ኢሳያስ አፈወርቂ አስረክበውላቸዋል። ሀገራቱ በግንቦት ወር 1990 ዓ.ም ጀምሮ ወደ ለየለት የእርስ በርስ ጦርነት ውስጥ መግባታቸውን ተከትሎ ዲፕሎማሲያዊ ግንኙነታቸው ላለፉት 20 ዓመታት ተቋርጦ ቆይቷል። ይህን ተከትሎም በየሀገሮቻቸው የሚገኙ ኤምባሲዎችን ላለፉት 20 ዓመታት ዘግተዋቸው ኖረዋል። ኤርትራም ኤምባሲዋን ዛሬ የከፈተች ሲሆን በቀጣይ ደግሞ የሀገሪቱን አምባሳደሮች በመላክ በይፋ ስራ እንደምታስጀምር ይጠበቃል። በኢትዮጵያ ለ3 ቀናት ይፋዊ ስራ ጉብኝት ያደረጉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኤምባሲውን መርቀው ከከፈቱ በኋላ የኢትዮጵያ ጉብኝታቸውን አጠናቀዋል። በፕሬዝዳንቱም ለተመራው ልዑክ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አሸኛኘት ያደረጉላቸው ሲሆን ዛሬ ማለዳ ላይ ለፕሬዝዳንት ኢሳያስ አፈወርቂ በብሔራዊ ቤተ መንግስት አሸኛኘት ተደርጎላቸዋል። ከኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመም ስጦታ ተበርክቶላቸዋል ተብሏል። በመቀጠልም ለ2 አስርት ዓመታት የሚደርስ ጊዜ ተዘንግቶ የነበረው የኤርትራ ኤምባሲ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን ዳግም የተከፈተ ሲሆን ፕሬዝዳንቱ በኢትዮጵያ ቆይታቸው ከአዲስ አበባ በተጨማሪ በሐዋሳ ጉብኝትም እንዳደረጉ የሚታወቅ ነው።
የኤርትራን ሕዝብ የሰላምታና የፍቅር መልካም ምኞት ሳቀርብ የሚሰማኝን ደስታ እየገለጽኩ እውን ስላደረጋችሁት ድል የተሞላበት ታሪካዊ ለውጥ እንኳን ደስ አላችሁ እላለሁ። ባለፈው በባህላችንና ታሪካዊ ጥልቅ ጥቅሞቻችን አንጻር ጥላቻና ቂም በቀል፣ ውድመት ለመንዛት የተሞከረውን ሴራ አሸንፈን ለልማት ብልጽግናና መረጋጋት በሁሉም መስክና ግንባራት አብረን ልንመርሽ ወደፊት ለመራመድ ቆርጠን ተነስተናል። ማንም ፍቅራችንንና ስምምነታችንን ለመበተንና ለማወክ እርጋታችንን ለመሸበር፣ ለማጥቃት፣ ልማትና እድገታችንን ለማደናቀፍና ለማውደም እንዲፈታተነን አንፈቅድም። በጋራ ጥረታችንና የከሰርነውን አስመልሰን ለመጪ ጊዜ ግዙፍ ክውንነታዎች ሰርተን እንደምናሸንፍ ደግሞ እርግጠኞች ነን።
ከሽኝቱ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ የፕሬዝዳንት ኢሳያስ ወደ አዲስ አበባ መግባትን ተከትሎ የከተማው ሕዝብ የሞቀና ደማቅ ፍቅር የተሞላበት አቀባበል በማድረጉ ለመዲናዋና አካባቢዋ ነዋሪዎች ምስጋናቸውን አቅርበዋል። በሐዋሳ በነበራቸው ቆይታም የሐዋሳ ከተማ ሕዝብ ለፕሬዝዳንቱ ኢሳያስና ለልዑክ ቡድናቸው በቄጠላ ባህል የታጀበ ደማቅ አቀባበል ማድረጉን አንስተው ለተደረገላቸው የሞቀ አቀባበልም ምስጋናን አቅርበዋል። በሚሊኒየም አዳራሽ በነበረው ቆይታም የጥላቻ፣ የቂምና የክፋት ግንብ የፈረሰበት፣ በሁለቱ ህዝቦች መካከል ሊገነባ የታሰበው ድልድይ ዳግም ሊናድ እንዳይችል ሆኖ እንዲገነባ የተደረገበት ምሽት ነበር ብለዋል። ከኤርትራ ልዑክ ጋር በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ጸጥታ ዘርፍ አብረን በመስራት የሁለቱን ሀገራት ህዝቦች ህይወትም ለማሻሻል እንሰራለን ሲሉም ተናግረዋል።
ኤርትራ ልዑክ ጋር በሁሉም መስክ ተባብረን በጋራ ለመስራት በማህበራዊ ዘርፍ፣ በኢኮኖሚያዊ ዘርፍ፣ በፖለቲካዊ ዘርፍ እንዲሁም በጸጥታ ዘርፍ ተባብረን አብረን በመስራት የሁለቱን ህዝቦች ህይወት ማሻሻል እንደሚጠበቅብን ተስማምተናል። ይህንን ሰላም ተከትሎም በርካታ ሀገራት የልማት እንቅስቃሴዎቻችንን ለማገዝ፣ ለመደገፍ፣ ከጎናችን ለመቆም እያሳዩ ያሉት ተነሳሽነት እጅግ ተስፋ የሚሰጥ ሆኖ አግኝቼዋለሁ። እንግዶቻችንን ተቀብለን እስክንሸኝበት ጊዜ ድረስ የኢትዮጵያ ሕዝብ ላሳየው ፍቅር፣ ላሳየው አጋርነት፣ ወንድምነት ለእኛም ጉልበት ስለሆነን ለኤርትራ ሕዝብ ያለውን ፍቅርና አክብሮት ስላሳየ ከፍ ያለ ምስጋናዬን እያቀረብኩ፣ ይህ ጉዳይ በቲቪ የተላለፉ አዲስ አበባና ሐዋሳ ወይም ሻሸመኔ አካባቢ ብቻ ሳይሆን ሌሎች ያላየናቸው ያልደረስንባቸው የኢትዮጵያ ከተሞች መሰል የደስታ ጊዜ እንደነበራቸው መረጃ አለኝ። ስለሆነው ነገር ሁሉ የኢትዮጵያን ሕዝብ ከልብ አመሰግናለሁ።
በሁለቱ ሀገራት መካከል የተፈጠረው እርቅ በአብዛኛው ኢትዮጵያ ውስጥ ያሉ ጥያቄዎች ምላሽ ለማግኘት ብሩህ ተስፋ ከፊታችን እንዳለ ያሳየ መሆኑን በመግለጽ፣ ለመልማትና ለመትጋት እስከተወሰነ ድረስም ሰፋፊ እድሎች ከቅርብም ከሩቅም እየመጡ መሆናቸውን ገልጸዋል። ይህንን ሰላም ተከትሎም በርካታ ሀገራት የልማት ስራዎቻችንን ለማገዝና ለመደገፍ ከጎናችን ለመቆም እያሳዩ ያለው ተነሳሽነት ተስፋ ሰጭም ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል። የኤርትራው ልዑክ ኢሳያስ አፈወርቂ በኢትዮጵያ የነበራቸውን ይፋዊ የስራ ጉብኝት መጠናቀቅ ተከትሎ የአዲስ አበባ ፖሊስ ኮሚሽን ህብረተሰቡና የጸጥታ ኃይሉ የፕሬዝዳንት ኢሳያስ ጉብኝት በሰላም እንዲጠናቀቅ ላደረጉት አስተዋጽኦ ምስጋና አቅርበዋል። የፌዴራል ፖሊስ ኮሚሽን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጉብኝት በሰላም እንዲጠናቀቅ ህብረተሰቡና የጸጥታ ኃይሉ ላደረገው አስተዋጽኦ ምስጋናቸውን ያቀረቡት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል፣ እያንዳንዱ ኢትዮጵያዊ የፕሬዝዳንቱ ጉብኝት በሰላም እንዲጠናቀቅ የሚጠበቅበትን መወጣቱን ተናግረዋል። በተለይም የአዲስ አበባ፣ የሐዋሳና የሻሸመኔ አካባቢ ወጣቶች ለሰላሙ ዘብ በመሆን ምንም አይነት የጸጥታ ችግር እንዳይፈጠር ያደረጉት አስተዋጽኦ የሚያኮራ ነው ብለዋል። የሀገር መከላከያ ሰራዊትንም ጨምሮ የፌዴራል ፖሊስና ሌሎች የጸጥታ መዋቅር አካላትም በቅንጅት የሰሩት ስራ የፕሬዝዳንቱን ጉብኝት በሰላም ለመጠናቀቅ መሰረት መሆኑንም ነው የተናገሩት። አሁን የታየውን የጸጥታ ኃይሉና የህብረተሰቡን በጋራ ሰላም የማስጠበቅ ሂደትም አጠናክሮ በማስቀጠል የኢትዮጵያን ዘላቂ ሰላም ማረጋገጥ ይገባል ብለዋል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ምንዛሬ በእጃቸው የያዙ አካላት በፍጥነት ወደ ባንክ ገቢ እንዲያደርጉ አሳሰቡ። ጠቅላይ ሚኒስትሩ ዛሬ የኤርትራውን ፕሬዝደንት ኢሳያስ አፈወርቂን ጉብኝት አስመልክቶ በሰጡት መግለጫ የውጭ ምንዛሬ ከውጭ አገር ወደ አገር ውስጥ እየገባ በመሆኑ ምንዛሬ ያከማቹ አካላት ገቢ እንዲያደርጉ ጥሪ አቅርበዋል። ሚኪያስ አህመድ የዚህን ዜና ተከታትሎታል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ምንዛሬውን ያከማቹ አካላት ችግር ከመከሰቱ በፊት ገቢ በማድረግ ከኪሳራ እንዲድኑ ጥሪያቸውን አቅርበዋል። በቅርቡም የውጭ ምንዛሬ ህገወጥ ዝውውርና ክምችትን ለመከላከል ሀገር አቀፍ ዘመቻ እንደሚደረግም ተናግረዋል። ይህ ከመሆኑ በፊትና የተረጋጋ ኢኮኖሚ ለመፍጠር የሚደረገውን ጥረት ለማገዝ ሲባልም እነዚህ አካላት በእጃቸው ያለው ምንዛሬ ወደ ባንክ በመሄድ እንዲመነዝሩም ነው ያሳሰቡት። የግልና የመንግስት ባንኮችም ይህንን ለማድረግ የሚመጡ አካላትን ያለምንም ውጣ ውረድ እንዲያስተናግዱ መልእክታቸውን አስተላልፈዋል።
በዚሁ አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ የያዛችሁ ሰዎች ካላችሁ በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች እየሄዳችሁ መመንዘር እና ከኪሳራ ራሳችሁን መታደግ ይኖርባችኋል። በርከት ያለ የውጭ ምንዛሪ እያስገባን ስለሆነ ይሄ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ በፈጠነ ሁኔታ ያላችሁን የውጭ ምንዛሪ ወደ ባንክ በመውሰድ መመንዘር እንድትችሉ፣ እንዲሁም ሁሉም የኢትዮጵያ የግልና የመንግስት ባንኮች የውጭ ምንዛሪም ይሁን የሀገር ውስጥ ገንዘብ ከፍ ያለ ቁጥር እምቢሆን አመጥተው ወደ ባንክ ማስገባት የሚፈልጉ ሰዎች ካሉ ካለምንም ማንገራገር አገልግሎት እንዲሰጣቸው እንዲደረግ፣ ከጥቂት ሳምንት በኋላ የተከማቹ ገንዘቦች ላይ የሚደረጉ ኦፕሬሽኖች ስላሉ ያ ከመፈጸሙ በፊት ወደ ህጋዊ እና ሰላማዊ መንገድ ሰዎች ያላቸውን ገንዘብ ወደ ባንክ እያስገቡ፣ የዶላራቸውንም በህጋዊ መንገድ እየመነዘሩ የተረጋጋ ኢኮኖሚ ለመፍጠር የምናደርገውን ጥረት በማገዝ የበኩላቸው ሚና እንዲጫወቱ፣ ተባባሪ አካላት በሙሉም ስራችሁ እንድትሰሩ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ጠቅላይ ሚኒስትሩ በመግለጫቸውም ዛሬም በአንዳንድ አካባቢዎች ግጭቶች እየተከሰቱ መሆኑን ጠቅሰው በዚህም የዜጎችን ሕይወት መጥፋትና መፈናቀል እየተከሰተ መሆኑን ነው የተናገሩት። ከዚህ አንጻርም ሕዝብን ከሕዝብ የሚያጋጩ አካላት እንዲሁም በጉዳዩ በቀጥታ ባይሆንም በተዘዋዋሪ መንገድ ተሳታፊ የሆኑ አካላት ከድርጊታቸው ሊታቀቡ እንደሚገባም አሳስበዋል። እነዚህ አካላት ከጥፋት ድርጊት በመታቀብም ሕዝብና ሕዝብን የሚያቀራርቡና የሚያፋቅሩ ጉዳዮች ላይ ትኩረት ሊያደርጉ እንደሚገባም ተናግረዋል። ጊዜ ያለፈበትን አካሄድ በመተውም ለሕዝብና ለሀገር አንድነት የሚከፈልን ዋጋ ለመክፈል መዘጋጀት እንደሚኖርባቸውም ገልጸዋል። ጠቅላይ ሚኒስትሩ እነዚህ አካላት ስሜታቸውን አሸንፈው ለሰላም መስራት እንዳለባቸውና ህዝብና ህዝብን ለማቀራረብ መስራት እንደሚገባቸውም ተናግረዋል። የኢትዮጵያ፣ ሶማሌና ኦሮሚያ ክልል አመራሮችም እርስ በርስ በመወያየት ህዝብን የማቀራረብ ስራ እንዲሰሩም ጥሪያቸውን አቅርበዋል። የመከላከያ ሰራዊትን ጨምሮ የፌዴራል ፖሊስና ሌሎች የጸጥታ መዋቅር አካላትም መሰል ድርጊቶችን እልባት ለመስጠት ሀገራዊ ኃላፊነታቸውን እንዲወጡም አሳስበዋል። ግጭትን ለማስቆም በሚደረግ ሂደትም ህገ መንግስቱን በሚጻረር መልኩ በሰው ህይወትም ሆነ ንብረት ላይ ጉዳት ሊደርስ እንደማይገባም አጽንኦት ሰጥተዋል። ይህን መሰሉ ህዝብን ከህዝብ የማጋጨት ድርጊቱ እንዳይሰፋም ሁሉም ኢትዮጵያዊ የበኩሉን ሊወጣ እንደሚገባም አስረድተዋል። የተጀመረውን ሀገራዊ የለውጥ ጉዞ ለማደናቀፍ የሚጥሩ አካላትን ድርጊትና ተግባር በመዋጋት ሂደት ውስጥም ሁሉም የበኩሉን እንዲወጣ መልእክታቸውን አስተላልፈዋል።
ከኢትዮጵያ ሶማሌ ቴሌቪዥን አሁንም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ከውጭ ሀገር ወዳገኘሁት ዜና ስሻገር ዶናልድ ትራምፕና ቪላዲሚር ፑቲን በዛሬው ዕለት በሄልሲንኪ ይገናኛሉ ተባለ። የሀገሪቱ መሪዎች ግልጽ የሆነ አጀንዳቸውን ያላስቀመጡ ሲሆን ሊወያዩ በፈለጉት ጉዳይ ዙሪያዎች ሁሉ ዛሬ ሀሳባቸውን እንደሚያነሱም ይጠበቃል። ነጻነት ላቀው ተጨማሪውን አዘጋጅቶታል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዛሬ አመሻሹን በፊንላንድ ሄልሲንኪ እንደሚገናኙ መረጃዎቹ እያመላከቱ ነው። ከዚህ ቀደም ብሎ ግን ዶናልድ ትራምፕ በትዊተር ገጻቸው ላይ ያስተላለፉት መልእክት በሁለቱ ሀገራት መካከል ያለው ግንኙነት እንዲህ ውጥንቅጡ የወጣና የተበላሸ ሊሆን የቻለው ከዚህ ቀደም የነበሩ የዩኤስ ፖለቲካ ሰዎች ሲያደርጉበትና ሲከተሉት የነበረው የተበላሸ የፖለቲካ መስመር እንደሆነ ለማስታወቅ ሞክረዋል። በትዊተር ገጹ ላይ ፕሬዝዳንቱ እንደተናገሩትም ከዚህ ቀደም የነበሩት የዩኤስ ፖለቲካኖች የነበራቸው ጅልነትና እብደት ብሎም ደግሞ ጥበታቸው በሩሲያና በአሜሪካ መካከል ያለው ግንኙነት በጥርጣሬ የተሞላ እንዲሆን አስገድደዋል ሲሉ ገልጸዋል። እንደሚታወቀው በሩሲያና በአሜሪካ መካከል ያለው ግንኙነት ታሪካዊ የሆነ ቁርሾ ያለበት ቢሆንም ከቅርብ ጊዜ በኋላ ግን ሩሲያ በጉልበት ክሪሚያ ገንጥላ ወደ ግዛቷ መቀላቀሏን ተከትሎና እንዲሁም ደግሞ በአውሮፓውያን አቆጣጠር 2016 ዶናልድ ትራምፕ በምርጫው አሸናፊነት ሆነው ብቅ ሲሉ የሩሲያ የስለላ እጆች ጣልቃ ገብተዋል የሚሉ ፍንጮች መሰማታቸውን ተከትሎ ከቅርብ ጊዜ በኋላ ሁለቱ ሀገራት ግንኙነት በተለይም ጥቁር ጥላ እንዲያጠላበት ያስገደደ ይመስላል። ከዚህም በተጨማሪ ደግሞ ባሳለፍነው አርብ ዕለት 12 የሩሲያ ወታደራዊ የስለላ ባለሙያዎች በሀገር አሜሪካ ሆነው የተለያዩ የጠለፋ ስራዎችን አከናውነዋል ተብለው መያዛቸውን ተከትሎ ፖለቲሽያኖቹ ሩሲያና አሜሪካ ዶናልድ ትራምፕና ቭላዲሚር ፑቲን ሊያደርጉት ያሰበው ጉባኤ እንዲሰረዝ መጠየቃቸው የሚታወቅ ነው። ነገር ግን ዶናልድ ትራምፕ እነዚህ ሁኔታዎች ባሉበት ሁኔታ ላይ በትዊተር ገጹ ላይ ያሰፈረው ጽሁፍ በሩሲያና በአሜሪካ መካከል ያለው አጋርነት እንዲህ ጥቁር ጥላ ያጠላበት ሊሆን የቻለው ከሱ ቀደም የነበሩ ፖለቲካ ሰዎች ሲከተሉት የነበረው ጠባብነት የሚታይበት የፖለቲካ አካሄድ እንደሆነ አስታውቋል። ዶናልድ ትራምፕ አሁን ቭላዲሚር ፑቲንን የሚያገኙት በሀገር አውሮፓ ረዘም ያለ ጉብኝትን ሲያደርጉ ቆይተው ነው። ቀደም ብሎ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጉባኤ ላይ በብራሰልስ ከቆዩ በኋላ ከዛም በመከተል ደግሞ ወደ እንግሊዝ በማቅናት በለንደን ጎዳናዎች ላይ ከ250 ሺህ በላይ የሚጠጉ እንግሊዛውያን ተቃውሟቸውን ካሰሙባቸው በኋላ ነው። ከቀዝቃዛው ጦርነት በኋላ ውጥረት ተለይቷቸው የማያውቁት ዋሽንግተንና ክሬምሊን ዛሬም በሌላ ውጥረት ውስጥ ያሉባቸው ሁኔታዎች የሚያመላክቱ ብዙ ጠቋሚ ነገሮች አሉ። ሩሲያ ለሶሪያው ፕሬዝዳንት በሽር አልአሳድ እያደረገች ያለውን ድጋፍ ተከትሎ አሜሪካ ቅያሜዋን ከያዘችባት ቆይታለች። ይህም ደግሞ ከቅርብ ዓመታት ወዲህ በሁለቱ ሀገራት መካከል ውጥረት እንዲኖር ካስገደዱ ምክንያቶች ውስጥ የሚጠቀሰው ነው።
ከዚህም በተጨማሪ ደግሞ በ2016 የአሜሪካ ምርጫ ላይ ሩሲያ ዶናልድ ትራምፕ እንዲመረጥ የስለላ ስራዎችን ሰርታለች የሚለው ውንጀላ ለሩሲያኖች የተዋጠላቸው ባይሆንም አሜሪካኖች ግን ጣታቸውን ከመቀሰር ወደኋላ አላሉም። ትራምፕ በተደጋጋሚ ይህንን ጉዳይ እያስተባበሉ ቢቆዩም ዛሬም ድረስ ግን የአሜሪካ የሕግ ባለሙያዎችና ጠበቃዎች ፋይሎችን እያገላበጡ ጉዳዩን ወደ ፍርድ ቤት የሚያቀርቡበትን መንገድ በመመርመር ላይ ይገኛሉ። የአሜሪካ የ national security አማካሪ ጆን ቦልተን እንደተናገሩት ከሆነ በሄልሲንኪ በሚካሄደው የሁለቱ ሀገራት መሪዎች ጉባኤ ላይ ምንም አይነት የተቀመጠ አጀንዳ እንዳይኖር ስምምነት ተደርሷል። ይህም ማለት መሪዎቹ በሚገናኙበት ጊዜ ሊያወሩ የፈለጉትን ነገር ሁሉ እንዲያወሩ እድልን ይሰጣቸዋል። ይህ ማለት ግን ምናልባትም በ2016 የአሜሪካ ምርጫ ጊዜ ሩሲያ ጣልቃ ገብታለች እየተባለ የሚለው ጉዳይ ላይነሳ ይችላል የሚል ፍንጭ አይደለምም ሲሉ ጆን ቦልተን ይናገራሉ። እንደሳቸው አገላለጽም ይህና መሰል ዓለም አቀፋዊ ትኩረት የሳቡ ጉዳዮች በዚህ በሁለቱ ሀገራት መሪዎች ስብሰባ ላይ ሊነሳ የሚችል ጉዳይ ነው። እንደ ጆን ቦልተን አገላለጽም የዚህ ጉባኤ ዋነኛው ዓላማ ይህ ነው። ፕሬዝዳንቱ እርስ በርስ ፊት ለፊት አይን ለአይን ተገናኝተው ዶናልድ ትራምፕ ምናልባትም ፑቲን እጁን በምርጫው ላይ አስገብተው ከሆነ የሚለውን ጉዳይ በመጠየቅ ትክክለኛ የሆነውን ምላሽ ለማግኘት የሚጥሩበት እንደሚሆንም ይጠበቃል። ከዚህ ቀደም በእንግሊዝ በነበረበት ጊዜ ላይ ከጋዜጠኞች ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ስትገናኙ ምን አይነት ጉዳዮች ሊነሱ ይችላሉ የሚለው ጥያቄ ቀርቦለት ዶናልድ ትራምፕ ሲመልስም የመጀመሪያው ጉዳይ ሴሪያ ነው በማለት አስታውሷል። ከዚህም ባለፈ ግን በመካከለኛው ምስራቅ ላይ የምንከተላቸው ፖሊሲዎችን መነሻ አድርጎ የተለያዩ ምክክሮችን እናደርጋለን፣ የኒውክሌርም ጉዳይ አይዘነጋም በማለት ሀሳብን ማጋራቱ የሚታወስ ነው። የፖለቲካ ተንታኞች እንደሚናገሩት ግን ግልጽ የሆኑ አጀንዳዎች ባልተቀመጡበት፣ ከዚህ ቀደምም እንደሚደረጉ ያሉ ጠንካራ ዝግጅቶች ባልተካሄዱበት፣ እንዲሁም ደግሞ እንደ ትራምፕ አይነቱ ሊገመት የማይችል መሪ ባለበት ሁኔታ ላይ እኒህና እነዚህ ነገሮች ሊነሱ ይችላሉ ብሎ ማስቀመጡ ጉንጭ አልፋ ክርክር ሊሆን እንደሚችል ይናገራሉ። ይልቁንም በዚህ በትራምፕና በቭላዲሚር ፑቲን መካከል በሚደረገው ጉባኤ ላይ እንዲህ እንዲህ ነገሮች ይነሳሉ ከማለት ይልቅ የማናስባቸው ብዙ ነገሮች ሊፈጠሩ ይችላሉ ብለውም ድምዳሜያቸውን ያደርጋሉ።
እስራኤል በሶሪያ አሌፖ የሚገኘውን የአልናይራብ የአየር ጦር ሰፈር በሚሳኤል ማጥቃቷን የሶሪያ ባለስልጣናት አስታወቁ። ጥቃቱ የተፈጸመው የሶሪያ መንግስት በደቡባዊ ሀገሪቱ ክፍል አውራጃ የሚገኙትን ታጣቂዎች ማስወጣቱን ተከትሎ ነውም ተብሏል። ሚኪያስ አህመድ ዜናውን አዘጋጅቶታል።
የሀገሪቱ የመንግስት መገናኛ ብዙኃን የንብረት ውድመት ብቻ መከሰቱን ሲገልጽ፣ ተቀማጭነቱን በብሪታንያ ያደረገው የሰብአዊ መብት ተሟጋች ድርጅት ደግሞ በአንጻሩ 9 የመንግስቱ ደጋፊዎች መሞታቸውን ገልጿል። የጦር ሰፈሩ የበሽር አልአሳድ መንግስት ወዳጅ የሆነችው ኢራን በአካባቢው ላይ ወታደሮቿን አስፍራ እንደነበር መረጃዎችም ወጥተዋል። እስራኤል ከዚህ ቀደምም የኢራን የጦር ሰፈር ናቸው ያለቻቸውን በሶሪያ የሚገኙ በርካታ ቦታዎችን በአየር የታገዘ ጥቃት ማድረሷ ይታወሳል። ጥቃቱ የተፈጸመው የሶሪያ መንግስት በደቡባዊ የሀገሪቷ ክፍል በዴራ አውራጃ የሚገኙትን ታጣቂዎች ማስወጣቱን ተከትሎ ነው ተብሏል። 7 ዓመታት በተካሄደ የሶሪያ የእርስ በርስ ጦርነት የ350 ሺህ ሰዎችን ሕይወት ሲቀጥፍ በሚሊዮን የሚቆጠሩትን ደግሞ ለስደት ዳርጓል።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ የኢትዮጵያ ሶማሌ ዝግጅቶች ጋር መልካም ቆይታ እንዲሆን እየተመኘው በእኔ በኩል መረጃዎች ተጠናቀዋል። ሰላም።